ይገባኛል ስሜቱ። በቃ ፉአድ ግን በቃ ራስህን አረጋጋ፣ ራስህን ጠብቅ። ነገ የተሻለ ቦታ ለመድረስ ለቤተሰብ መኖር የምትፈልግ ከሆነ ራስህን አረጋጋ።
ስንጓዝ በፍቅር ተያይዘን ነበረ እጅ ለእጅ፣ የጀመርነው መንገድ መጨረሻው ለየቅል ሆነ እንጂ አንድ ነገር አለ የጋረደን ሐቁን ያሳተን፣ በመዋደድ ፈንታ ያራራቅን ልዩነት ፈጥረን።
ቢያንስ ለልጅህ መኖር አለብህ። ልጅህ እኮ ነገ አባቴ ማለቱ አይቀርም፣ መጠየቁ አይቀርም። ስለዚህ አንተ በህይወት ልትኖርላት ነው የሚገባው፣ ለእሷም ቢሆን ማለት ነው።
ፉአድ፣ ዶክተሩን ጥራው። ፉአድ፣ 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 ፉአድ።
ሂክም እንደዚህ አሁን እኮ ነቅቷል። ሂክም ተጨንቀሽ እኔን አታስጨንቂኝ። ሂክም፣ ሂክም ተረጋጊ። እንደዚህ በመሆን ምንም የሚመጣ ነገር የለም። እስቲ አንቺ እንኳን ተረጋጊ ቢያንስ። ሂክም፣ ሂክማ ተረጋጊ። አረ ሂክማ ቢያንስ አንቺ እንኳን ተረጋጊ። ተጨንቀሽ አታስጨንቂኝ። ሂክም።
እሺ፣ እስከ መቼ እንደዚህ እንደሚሆን እኔ አላውቅም።
በቃ አሁን እኮ ነቅቷል እሱ። በቃ ደህና አሪፍ ሁኔታ ላይ ነው ያለው። ሂክም በቃ ተረጋጊ ቢያንስ አንቺ ተረጋጊ። አንቺ እንኳን ተረጋጊ። ሂክማ በእናትሽ እኔን አታስጨንቂኝ። እሺ እኔ ማንን ለእንትን ልበል? በእናትሽ ሂክም፣ እኔ ሁለታችሁም እያስጨነቃችሁኝ እችላለሁ። ቢያንስ አንቺ ተረጋጊ። እሺ ሂክም፣ ስም አታልቅሽ በእናትሽ ሂክም፣ በእናትሽ እሺ፣ በሮዳ ይዤሻለሁ። በእናትሽ ታልቅሽ ሂክም። በቃ ለእናታችን ብለሽ ጠንከር በይ ሂክም። አንቺ እንኳን ጠንከር በይ እስቲ።
እሺ ግን
ሂክም በእናትሽ እኔን እራሱ አታስለቅሽኝ። በእናትሽ ጠንከር በይ አንቺ። እሺ ጠንከር ካላልሽ እኔ ማን አለኝ? እሱ እንዳየሽው ነው። በቃ ይኸው አሁን አሪፍ ሁኔታ ላይ እኮ ነው ያለው፣ ነቅቷል። በቃ ሂክም በእናትሽ ቀና በይና አይኔ ነኝ። ሂክም በእናትሽ፣ ሂክም በእናትሽ አታልቅሽ። በእናትሽ በቃ በሮዳ ይዤሻለሁ። አንቺ እንኳን ጠንከር በይልኝ ሂክም በእናትሽ።
እሺ እኔ ምን ላድርግ ከዚህ በላይ? ያቅሜን ለፋው ሞከርኩ።
በቃ ለፍተሻል አልለፋሽም እኮ አይደለም ያልኩት። በእናትሽ ሂክም በእናትሽ። እሺ አሁን ምንድን ነው የሚያስጨንቅሽ?
እያየኸው አይደል እንዴ? መች ምግብ ይበላልኛል? እኔ እሰራለሁ፣ እለፋለሁ።
ሂክም በእናትሽ ተረጋጊ።
እሱ ግን በጭራሽ ሊሰማኝ ፈቃደኛ አይደለም።
በእናትሽ እሺ በቃ
እሺ እኔ ምን ላድርግ ከዚህ በላይ የት ልሂድ?
ሂክም በእናትሽ ሂክም።
ላድርግ?
እሺ ምንም አታደርጊም። እሺ በቃ ቢያንስ አንቺ ጠንከር በይልኝ ሂክም በእናትሽ።
ጨነቀኝ እኮ፣ እኔም እኮ ወድጄ አይደለም እንደዚህ የምሆነው።
እሺ በቃ አሁን እንዳየሽው ነው።
አይተኸዋል። ሞቶስ ቢሆን አወዳደቁ እኮ በጣም ነበረ የሚያስፈራው።
እሺ አሁን ተርፏል። በቃ እሺ አሁን እንዳየሽው ነው፣ ነቅቷል። በቃ አሁን ሂክም በእናትሽ ተረጋጊ። ሂክም በእናትሽ ሂክም በእናትሽ ነቅቷል እኮ አሁን። እሺ ምን ትፈልጊያለሽ? በቃ ሂክም
እኔ በዚህ ሁኔታ ብቻዬን አልችልም።
ሂክም በእናትሽ እሺ አሁን አታልቅሽ። እንደዚህ እያለቀስሽ ከሆነ እንትን ይላል። ውስጥ ገብተን እንጠይቀው። ሂክም ነቅቷል ብላለች ዶክተሯ። እንግባ በእናትሽ። በቃ እንደዚህ እያለቀስሽ ከሆነ ይጎዳል። ሂክም
ምን ሆነሽ ነው? ለምንድን ነው የምታለቅሺው?
ተሻለክ?
ደህና ነኝ እኔ። ለምንድን ነው የምታለቅሺው? ለምንድን ነው የምታለቅሰው?
ለምንድን ነው የምታለቅሰው አትበል በእናትህ።
ያደረግከውን ነገር ታውቃለህ።
ለምን ነው የምታለቅሺው? ደህና ነኝ እኮ እኔ። ደህና ነኝ፣ ደህና ነኝ፣ ወላሂ ደህና ነኝ። ለምን ነው የምታለቅሺው አንቺ?
አትንቀሳቀስ፣ በቃ ተኛ።
ለምን ነው የምታለቅሺው አንቺ?
በቃ አላለቀስኩም።
ደህና ነኝ። ለምንድን ነው የማትነግራት?
ነግሬያታለሁ። በቃ ልክ እንደሰራ ሰው ለምንድን ነው የማትነግራት ምናምን።
ደህና ነኝ፣ አትጨነቂ። እሺ? እሺ፣ ደህና ነኝ።
አሁን ምንድን ነው ያለችው ዶክተር?
ኧረ እኔ ደህና ነኝ። እሺ ቁጭ በሉ። ይክማ በእናትሽ አትጨነቂ።
እንቀመጣለን። እሺ።
በቃ አንተ ራስህ ካትጨናነቅ ተኛ በቃ ዝም ብለህ።
ደህና ነኝ እኔ። እሺ እንወጣለን፣ እንሄዳለን።
የት ነው የምትወጣው?
ትሄዳላችሁ ትንሽ ቆይታችሁ ብላኛለች።
ቅድም እኮ ሲጨንቀኝ አብርሃም ጋር ደወልኩለት እየመጣ ነው። ቅድም ሲጨንቀኝ አብርሃም ጋር ደወልኩለት እየመጣው ነው ብሎኛል። ምን ላድርግ ታዲያ? ማንም የሚቀርብህ ሰው የለ ከአብርሃም ውጭ። በዚህ ሰዓት እያገዘህ ያለው አብርሃም ነው። በቃ ሲጨንቀኝ እሱ ጋር ደወልኩለት።
አቡበክር የምትባለው አትሰማማ።
እየመጣው ነው ደርሻለሁ ብሎኛል። ቅርብ ነው ደግሞ።
ቢመጣ ይሻላል። ሲጀምር አልሰማም ብለህ ነው አይደል? ለእኛ እንደዚህ የተደረገው ይልሃል።
ምንድነው ለሁሉም ጭንቀት የምትሆኑት?
ምንም
በቃ እኔ ተጨንቄ ማንንም ማስጨነቅ አልፈልግም።
እሺ በቃ
እሺ፣ እንደዚህ እየሆንክስ ራስህን እኮ ነው እየጎዳ ያለው።
እሺ በሉኝ እናንተ የምትባሉትን ነገር ለማድረግ ሞክሩ ቢያንስ።
እሺ ራስህን ጎተህ የምታተርፈው ነገር አለ እንዴ?
እሺ፣ አሁን
አየካ እኛም እየተጨነቅን ነው፣ እኛም ደግሞ ሌላ ሰው እያስጨነቅን ነው። ለምንድን ነው የማትረዳው?
በቃ ቢያንስ ሌላ ሰው አይጨነቅብኝ፣ ሌላ ሰው እንዲጨነቅ አልፈልግም።
የእኛ መጨነቅ ሌላ ሰውም እንዲጨነቅ ያደርገዋል። ይህን ተረዳን እስኪ አንተ።
እንደዚህ እየሆንክ እንዴት ነው ቆይ እስኪ የማይጨነቅ የሚመስል ሰው? ራስህን እንደዚህ እየጎዳህ በዚህ ልክ ራስህን እንደዚህ እየጣልክ እንዴት ነው ሰው ማይጨነቅ የሚመስለው?
እሺ ቢያንስ ጭንቀቱን እንኳን እኔ ራሴ ሊጨነቀው። ለምንድን ነው ሌላ ሰው እየጠራችሁ ለሌላ ሰው ጭንቀት የምትሆኑት?
ምን ላደርግ? እሺ ጨነቀኝ።
በቃ እያያችሁ ነው የሚሆነውን የሚያደርገውን ነገር እያያችሁ ነው አይደል?
በቃ እኮስ እሺ እኔ ምንም ማድረግ አልቻልኩም።
እኮ እሱም አማራጭ ስለሌለው እኮ ነው እንደዛ ያደረገው። ፏድ ተረዳው በቃ አንተም አትጨናነቅ። በቃ ምንም የሚያጨናንቅ ነገር የለም።
እኔ ደህና ነኝ፣ በእናታችሁ ለቤተሰብ በቃ ደህና ነኝ። ቤተሰቦች ለትንሽ ጊዜ ነው። አይ ነው ልጅ አይደለም እንዲህ ነው። ምን ላድርግ ምን ላድርግ? ቢያንስ ለሌላ ሰው ጭንቀት
ተረዳን በቃ እኛ
ይኸው እሺ መጣ። አብርሽ
እንዴት ነህ? ሰላም ነው? እንዴት ነህ? ምን ሆኖ ነው?
ኧረ አብርሽ እናትህ ሰው ቢመክረው ምን ቢለው የሚሰማ ነገር አይደለም። እንዳየኸው ነው።
ፉአድ ምን ሆኖ ነው? መቼ ነው የገባችሁት? አሁን ነው?
አዎ ትንሽ ቆይቷል።
ትንሽ ቆይቷል።
ትንሽ ቆይተዋል።
ትላንት ቀን ሙሉ ምግብ ሳይበላ ነው ያለው። ከትላንት ወዲያ ምን
እኔ ለምን ነው ምግብ የማበላው ፉአድ? ኧረ አብርሃም እየበላው ነው።
አብርሃም ለእናንተ እንደሚላችሁ አይደለም። በቃ እዚህ ለእናንተ እሺ ይላችኋል፣ ምን ይላችኋል።
እሺ ራሱን ስቶ ወድቆ ነው?
ራሱን ስቶ ወድቆ ነው።
እ?
አዎ እኔ ሲጨንቀኝ እኮ ነው አንተ ጋር የደወልኩት።
ፉአድ ምን እየሆንክ ነው ያለው እንዴ? ራስን እስከ መሳት ድረስ ምግብ ሳትበላ ምናምን ትቆያለህ እንዴ? እንዴ ለምን ነው ራስን የማትጠብቀው? ቆይ እ እንዴ በስልክ ሁሉ ነገር አወራው አይደለ? ራስን ለምንድን ነው ለማረጋጋት ማትሞክረው?
አብርሽ አልቻልኩም።
እንዴ
አብርሽ እኔ ለእናንተም ጭንቀት መሆን አልፈልግም።
ቶ ለእኛ ምንም ጭንቀት አልሆንክም። ራስህን ለምን አትጠብቅም? ለምንድን ነው ሰውነትህን ራሱ እስኪየው በጣም እየከሳህ እኮ ነው ያለው ፉአድ። እንዴ የመጀመሪያው ፉአድ እና ያሁኑ ያለው ፉአድ አንድ ነው እንዴ? እንዴ ራስህን ለምን ነው የማትጠብቀው? ቆይ ራስህን ካልጠበቅ ማን ሊጠብቅልህ ትፈልጋለህ? እንዴ ነገሮች እስኪስተካከል ድረስ ራስህን በመንከባከብ ራስህን በመጠበቅ ነው መቆየት ያለብህ አይደለ እንዴ? እንዴ እንደዚህ ታመህ ሐኪም ቤት እስከ መግባት ድረስ መድረስ ነበረብህ እንዴ? እኔ እኮ አስደንግጦኝ ነው አሁን ደውሎልኝ የመጣሁት።
አብርሽ አልቻልኩም።
እንዴ
ነገሮችን መቋቋም አልቻልኩም።
ምንድን ነው መቋቋም የሚያቅትህ? ወንድ ልጅ አይደለ እንዴ አንተ? እንዴ ወንድ ልጅ በዚህ ልክ እንትን ማለት አለበት? ወይ ምንድን ነው የሚያስጨንቅህ አሁን? የሚያስጨንቅህ ነገር ንገረኝ እስኪ።
አብርሽ ምን እንደሚያስጨንቀኝ እንኳን አላውቅም። ለምን እንዲህ እንደመሆኑ እንኳን አላውቅም።
እንዴት እንዴ ቢያንስ ራስህን በመንከባከብ ራስህን እንትን በማለት መጠበቅ ሲገባ አንተ ለሌሎች እንዳውም እንዴ ፉአድ ምን እየሆንክ ነው ያለው? እኔ ከአንተ አንጠብቅም። እኛ እንድናግዝ የምንፈልገው ነገር ካለ ምናልባት አሁን ያለህበት ጭንቀት ሌላ ከሆነ ንገረንና እኛም እንትን እንበለ። እንደ እኛንም አስጨነቅከን እኮ።
እሺ አውቃለሁ። በጣም እየተቸገራችሁልኝ ነው አውቃለሁ። በጣም እያስቸገርኳችሁ ነው።
ዛሬ እኮ በሆነ ነገር ህይወት ቢያልፍ ፉአድ የሚባል ሰው ነበረ ተብሎ እስከ ትንሽ ጊዜ ነው የሚወራልህ። ከዛ ትረሳለህ ነው። ማንም ያስታውሰ የለም።
አብርሽ የወደቀበት ቦታ ደግሞ እኮ በጣም መጥፎ ቦታ ነው። ደረጃ ቢመታው እንደዚህ ቢመታው ጭንቅላቱ ቢመታው ፈጣሪ ነው ያተረፈው። በቃ
እንዴ እናንተ ታዲያ ቢያንስ ምግብ በግድም ቢሆን እንትን አትሉትም እንዴ?
አብርሽ እኛን መች ይሰማናል? ክፍሉን ዘግቶ ቆልፎ ነው በቃ የሚውለው። አይሰማንም እኮ አብርሽ። ለእናንተ እሺ እንደሚላችሁ በስልክ እንደሚያወራችሁ እናንተ ስትኖሩ እሺ የሚላችሁ ያን ነገር እናንተ እንደወጣችሁ ነው የሚያቆመው። በቃ አብርሽ እኛም እኮ ወደን አይደለም። በቃ እሱም ማንም ጋር እንዲህ ካሜራ እንድንይዝ አይፈልግም።
ምንድነው የሚያስጨንቅ? ቆይ ፉአድ ንገረን እስኪ። የምሬ ነው። እውነት እኔ ግራ እየገባኝ ስለሆነ ነው።
ጭንቀትህን ንገረንና እንገላገል እኛም።
እንዴ አንተ ስትኖር እኮ ነው ሁሉም ነገር የሚኖረው። በእናትህ
ራስህን የምር እግዚአብሔርን ያስጠላል። በወንድ ልጅ ደግሞ እንደዚህ ያስጠላል። እንደ አንተ ወንድ ሆነህ እንዳሁን ቆፍጣና ሆነ ስራህን በአግባቡ እየሰራህ ራስህን ማስተዳደር ሲገባክ በዚህ ልክ ራስህን እስከ መሳት ድረስ ትደርሳለህ። እሺ ራስህን ብታጣውስ በድንገት ማነው ተጎጂው? ራስህ እኮ ነህ ተጎጂ፣ ማንም አይደለም። እንዴ ለእናትህ እንኳን አታዝንላትም እንዴ?
በእናታችሁ እንዲህ እያላችሁ አታስጨንቁ።
አይደለም ፉአድ፣ የምሬ ነው። እውነት እናትህ ከዚህ ትደውላለች፣ ልጄን አደራ ልጄን አደራ ትላለች። እንዴ
ምን ላድርግ? ለእሷ እንኳን መሆን አልቻልኩም
እኮ ትሆናለህ። ለእናትህ እንኳን መሆን የምትችለው አንተ ስትረጋጋ ነው። አንተ በዚህ ልክ እንደዚህ የሆንክ እንዴት ለእሷ መሆን ትችላለህ ታዲያ?
እሷን እንኳን እንዴት ላስደስት
እኮ እያስጨነቅካት ነው ያለው እሷን። ስለዚህ እሺ የምትለኝ ከሆነ ምግብ በአግባቡ በስነ ስርዓት መብላት አለብህ፣ ራስህን መጠበቅ አለብህ፣ ስፖርት መስራት አለብህ። እንዴ ራስህን በዚህ ልክ ለምን ትጎዳለህ? ምን እንትን ያለ ነገር አለ እንዴ? ህይወት ያለፈብህ ሰው የለም አይደለ? ፈጣሪ ይመስገን ሁሉም በህይወት አለ አይደለ? በቃ ጊዜ የሚፈታው ነገር ይሆናል። መስተካከል የሚችል ከሆነ ይስተካከላል። መስተካከል ማይችልም ከሆነ በቃ እንግዲህ በህይወት እያለ ቆይተህ ሰላም መሆን የተሻለ ነው መሆን ያለበት ማለት ነው። ምን ያስለቅሳል? እሺ ፉአድ፣ እንዴ ቀን በቀን ማልቀስ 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 ምንም ጥቅም አታገኝም እኮ። እንዴ እንደ ወንድ ልጅ ቆፍጠን ብለህ ራስህን መጠበቅ ነው የተሻለ የሚሆነው።
ምን ላድርግ አብርሃም፣ ሰዎች እንደሚሉኝ መሆን አልቻልኩም። እናቴ እንደምትፈልግልኝ አይነት ሰው መሆን አልቻልኩም
እኮ። እናትህ እንደምትፈልገው ሰው ለመሆን መጀመሪያ ራስህን መጠበቅ አለብህ። አንተ ስትቀድማለህ ከሁሉም። አንተ ስትኖረው ነው ሁሉም ነገር የሚኖረው። እንዴ አንተ ከሌለ ከየት ይመጣል?
እናታችን አንተ እንደዚህ እየሆንክ የምትደሰት ነው የሚመስልህ?
እንዴ ቢያንስ እህት አታሳዝንም? ወንድም አያሳዝንም እንዴ እዚህ ጋር?
አብርሽ እኛን እንኳን አልሰማ ብሎናል እኮ። እናታችን በየቀኑ ትደውላለች። እኛን እሷን እየፎገርን በቃ እንትን ማለት ደከመን እኮ ሰለቸን። አብርሽ በእናትህ
ፉአድ ለእነዚህ ልጆች እንኳን እዘንላቸው እንጂ። እንዴ በአንተ ምክንያት እነዚህ ልጆች መንከራተት መጎዳት አለባቸው? እህትህ መጎዳት አለባት እንዴ?
እሺ ለምን ነው የምታለቅሱት?
አንተ ነህ እያስለቀስካቸው ያለው አንተ እኮ ነህ ፉአድ።
አብርሃም
በቃ አሁን ተረጋጋ። መጀመሪያ ራስህን አረጋጋ። በቃ ልክ ከዚህ እንደወጣ ራስህን መጠበቅ ነው ያለብህ። በቃ ምግብ መብላት ካለብህ ምግብ መብላት አለብህ። እንዴ አንተ እኮ የተሻለ ሰው ሆነ መገኘት ያለብህ አይደለ እንዴ?
እሺ አታልቅስ፣ አታልቅስ፣ ራስህ አታልቅስ። ደህና እኮ ነኝ።
እስኪ መጀመሪያ ራስህ ተረጋጋ። ስለእነሱ ሳይሆን ራስህ ተረጋጋ መጀመሪያ። የሰው ልጅ እኮ ጤነኛ ሲሆን ነው ሁሉም ነገር የሚስተካከለው አይደል? ምን አይነት ነው በእግዚአብሔር።
ይቅርታ አድርጉልኝ
እኮ የምሬ ነው። እኔ ከዚህ በኋላ በእንደዚህ ልክ ተልፈስፍሰህ ምናምን ላይክ አልፈልግም። ፉአድ በቃ ራስህን ጠብቀህ ስራህን መስራት ካለብህ ስራህን በአግባቡ እየሰራ እነዚህንም ልጆች እየረዳ እናትህንም ማገዝ ነው ያለብህ። ትናንትና ደውላልኝ ነበር እናትህ። ፉአድ አደራ አደራ ነው እያለችኝ ያለችው እናትህ አደራ አደራ ነው እያለች ያለችው። ምን ታይቷት እንደሆነ አላውቅም። ጠዋትም ደወለች፣ በተደጋጋሚ እየደወለች ነው።
ስለዚህ አንተ ደግሞ እሷን ማስጨነቅ የለብህም እንዴ። ቢያንስ ቤተሰብ አሳድጎ ለዚህ አድርሶህ አንተ እንዳውም ጎበዝ ሆነ ጠንካራ ሆነህ ነገሮችን ተቋቁመ ማለፍ ሲገባ በዚህ ልክ ራስን እስከ መሳት፣ ምግብ አለመብላት፣ ብቻህን ክፍል ዘግቶ መተኛት ምን ጥቅም አለው? እሺ ማን ተጎዳ? እኛ ተጎዳ? እሺ ወንድሞች ተጎዱ? ራስን ነው እየጎዳ ያለው። ስለዚህ ለእናትህም ብትኖርላት ነው የተሻለ የሚሆነው። ወይ የሚያስጨንቅህን ነገር ንገረን። ምንድን ነው የሚያስፈልግህ? የሚያስጨንቅህ ነገር ምንድን ነው? ምክንያት ምንድን ነው እንደዚህ መሆነ?
እሱ እኮ ነው ያልነገረን አብርሽ። እኛ እሱን ነግሮን ቢሆን እኮ ቢያንስ
እሺ ቢያንስ ምክንያትህን ንገረን ፉአድ፣ እንደዚህ የምትሆንበትን ምክንያት። ምን አጥተሃል? ቆይ አሁን ምን እንትን የሚልህ ነገር አለ? በቃ ነገሮችን ለፈጣሪ አሳልፈህ ሰጥተህ ፈጣሪ ባለው ጊዜ የሚስተካከል ከሆነ ይስተካከላል። በቃ ነገሮችን ለፈጣሪ መተው ነው የተሻለ የሚሆነው።
ማለት የሞከርኩ እኮ ነው እናንተ እንደምትሉ አይነት ሰው ለመሆን ነገሮችን ለማረጋጋት ማለት ለመብላቱ ላይ የሞከርኩ ነው።
መሞከር ብቻ አይደለም፣
ግን
ለመብላት እየሞከርኩ ነው። አንድ ሁለት
እስኪ ቀና በል ትንሽ ወደዚህ ቀና አድርግለት እስኪ። እንዴት ነው ቀና ማለት አይችልም? ወደዚህ ከፍ በል ትንሽ ከፍ በል ወይ እዛው ባለበት ከፍ በል
ደግፈው ነው ያልሽው።
ወደ ላይ ትንሽ ነው
ግሉኮሱን ጠብቆ
ከፍ በል ትንሽ አሁንም ከፍ ወገብህን ላይ በቃ አሁን እንደዛው ለትንሽ ጊዜ እንደዛው
መችቷል
ወይ ወደ ጎን ነገር አድርግለት። እንዴ ፉአድ ራስህን እንደውም ቆፍጠን አድርገህ ጠንካራ መሆን ሲገባ በዚህ ልክ ትልፈሰፈሳለህ እንዴ? ምንድን ነው ምን ላድርግ? እንዴ በቃ መተው እኮ ነው። አንዳንድ ጊዜ ነገሮችን መተው በቃ ወደኋላ እንዳትመለስ የሚያደርጉህን ነገሮች በሙሉ በቃ ከሀሳብህ ላይ እንትን ማለት ይገባኛል ስሜቱ። በቃ ፉአድ ግን በቃ ራስህን አረጋጋ፣ ራስህን ጠብቅ። ነገ የተሻለ ቦታ ለመድረስ ለቤተሰብ መኖር የምትፈልግ ከሆነ ራስህን አረጋጋ።
ስንጓዝ በፍቅር ተያይዘን ነበረ እጅ ለእጅ፣ የጀመርነው መንገድ መጨረሻው ለየቅል ሆነ እንጂ አንድ ነገር አለ የጋረደን ሐቁን ያሳተን፣ በመዋደድ ፈንታ ያራራቀን ልዩነት ፈጥረን አልቻልንም ምንም ልንተያይ አንድ ቤት ሆነን።
እሷም ተጨንቃ አስጨነቀችኝ፣ እሱም እንደዛ ነው እንዳየህ ነው። እኔ ብቻ
ራስህን አረጋጋ። ሁሉም ያልፋል እኮ ሁሉም ያልፋል። የማያልፍ ቀን የለም። ገባህ? ነገ የተሻለ ቀን ይመጣል። ዛሬ ደግሞ አንተ ጠንካራ ሆነህ ዛሬን ስታሳልፍ ነገን ስታሳልፍ ነው። እንግዲህ በዚህ ልክ አንተም እያለቀስክ እነሱንም እያስለቀስክ እስከ መቼ ትቀጥላለህ?
አልቻልኩም። ማንንም ማስደሰት
በቃ ታስደስታታለህ፣ እናትህንም ታስደስታታለህ። ችግር የለውም። ዝም ብለህ አታልቅስ። በቃ እንዴ ኧረ ፉአድ ወንድ ልጅ እንደዚህ አያለቅስም። በቃ ተረጋጋ። ተው በቃ እሺ፣ ተው ተረጋጋ። በቃ ራስህን ለማረጋጋት ሞክር ቢያንስ።
እንዴት አድርጌ ላስደስታቸው?
በቃ ችግር የለውም። አንተ ብቻ ኑርላቸው። ከአንተ ምንም አይፈልጉም እነሱ። እነሱ የአንተን ደስታ ነው የሚፈልጉት። በቃ አንተ ደስተኛ ሆነ ማየት ነው የሚፈልጉት አይደለ? ስለዚህ በቃ ተው፣ ሁሉንም ነገር ተው፣ እርሳው።
ጠንክረህ ስናይ እኛ ደስ ይለናል። በቃ ቢያንስ ራስህን ጠብቅ።
የምሬ ነው። ነገ ብዙዎች መሳቂያ እኮ ነው የምትሆነው። ምን ሆነሃል ፉአድ?
ሰውን በዚህ ልክ አልጠብቀውም እኮ።
በቃ ተው፣ በቃ ስለ ሰውም ተው። በቃ ለአንተ ፈጣሪ አለ። በቃ ፈጣሪ አለኝ ብለህ ነው እንትን ማለት ያለብህ። ተው በቃ ሁሉንም ነገር ተው። የምሬ ነው። እውነት ያስጨንቃል ፉአድ። እዘንላቸው።
ብዙ ሰው ያስጨነቅኩ እንደሆነ አውቃለሁ።
በቃ ተው፣ ሁሉንም ነገር ተው፣ እርሳው። በቃ ፈጣሪ ያለ ምክንያት ወደዚህ ምድር አላመጣህም አይደለ? ስለዚህ ራስህን ጠብቀህ የሆነ ቦታ ላይ ትልቅ ቦታ ላይ መድረስ አለብህ አንተ።
ስለዚህ አንተ ደግሞ የተሻልክ ሰው ሆነህ እንደውም የባሰ ስፖርትህን እየሰራ ጠንካራ ሰው ሆነ ምግብህን በአግባቡ እየበላ መገኘት ሲገባክ አንተ ብሰህ ምናምን ትገኛለህ። የምር ለሚያየው ሰው ራሱ እኮ ይደብራል። እናትህ እንደዚህ ብታገኝ አሁን እንትን አትልም? አይደብራትም? ይደብራታል። እንዲህ ሰውነትህን ከስተሃል በጣም እንዲህ ጭንቀትህን ማስወገድ አለብህ ከነገሮች። ለትንሽ ጊዜ ከቤት ሳትወጣ እረፍት አድርግ በቃ፣ ወይም አንድ 3 ቀን 2 ቀን።
አብርሽ ከቤት እኮ አይወጣም፣ ግን ምግብ አይበላም። ያሟል። በተደጋጋሚ እኮ ሐኪም ቤት እንሂድ ብሎ ነው። ዛሬ ራሱን ስለሳተ ነው የመጣ እንጂ።
በቃ ልጆቹንም አታስቸግራቸው፣ አታስቸግራቸው ፉአድ፣ አታስቸግራቸው። የምር ይደብራል። እኔ ማግዝህ ነገር ካለ መረዳህ ነገር ካለ በየትኛውም ነገር እኔ ከጎንህ ነኝ፣ አግዝሃለሁ። ችግር የለውም፣ እረዳሃለሁ። በቃ
ያስቸገርኩ ነው።
ስለዚህ ራስህን ጠብቃ። ታዲያ አንተ እንደዚህ ስትሆን ሰው ሲያይ ይከብዳል። የባሰ ጠንካራ ሆነ ምናምን መገኘት ሲገባ በዚህ ልክ እንትንማ መሆን የለብህም። እንኳን የምር እንደ ፈጣሪ ራሱ ያዝንብሃል በአንተ። ሙሉ ጤና እያለክ ከጎኔ የሞተብህ ሰው የለ ዝም ብለህ ታለቅሳለህ እንዴ? እንዴ ሁሉም ሰው በህይወት አለ አይደል? ቢያንስ ለልጅህ መኖር አለብህ። እንዴ ልጅህ እኮ ነገ አባቴ ማለቱ አይቀርም፣ መጠየቁ አይቀርም። ስለዚህ አንተ በህይወት ልትኖርላት ነው የሚገባው ለእሷም ቢሆን ማለት ነው። ስለዚህ በቃ ተው አታልቅስ። ሁሉንም ነገር ማስተካከል ያለብንን ነገር እናስተካክላለን። በቃ እኔም ደግሞ የቻልኩትን ነገር የእናንተ ነገር እንዲስተካከል እየሞከርኩኝ ነው፣ እየጣርኩኝ ነው። ስለዚህ በዚህ ልክ ተስፋ መቁረጥ የለብህም። ወንድ ልጅ ደግሞ ተስፋ አይቆርጥም። ስለዚህ በርታ፣ በቃ ምንም ነገር እንትን አትበል። ምግብ እስኪ ላምጣለት። ምን ላምጣልህ?
ፈሳሽ ነገር ወስዳል።
ፈሳሽ ነገር ሳይሆን ምግብ መብላት አለብን። የፈሳሽ ነገርማ ይኸው ግሉኮስ አገኘህ እኮ በቃ። ስለዚህ በቃ ምግብ ነገር ላምጣልህ። እዚሁ አካባቢ ምግብ ቤት አይቻለሁ እና ይዤለት ልምጣ በቃ። መጣሁ በቃ ፉአድ፣ ራስን አረጋጋ። አብረን እንበላለን። እኔም አልበላሁኝም ምግብ፣ አንድ ላይ እንበላለን። መጣሁ።
ቢያንስ ቢያንስ ሌላ ሰው ላለማስጨነቅ ሞክር። እኔ ችግር የለም ሰርቼ ተቀይሬ ያሳያችኋል። ጠነክራለሁ።
እንደዚህ በመሆን ነው እሺ፣ እንደዚህ የምትቀየረው የምጠነክረው እንደዚህ በመሆን ነው። ምግብ ባለመብላት፣ ከቤት ባለመውጣት፣ በማልቀስ ነው የምትቀየረው።
እሺ በሉ ይኸውላችሁ፣ ቢያንስ ቢያንስ ሌላ ሰው ላለማስጨነቅ ሞክሩ።
የሚጠጣ ነገር ምንድን ነው የሚጠጣው? ምንድን ነው የምንጠጣው? የሚጠጣ ነገር ፉአድ? ጁስ ላምጣልህ?
ኬክ ጁስ።
እሺ ምግብስ ምን ይሁንልህ?
ኧረ ምግብ አያስፈልገኝም።
ፉአድ እሺ በለኝ አንዴ፣ መብላት የምፈልገውን ነገር ንገረኝ አንዴ። ወይንም
አሁን እንኳን ተናገር እስኪ።
ምንድን ነው የምፈልገው? ከዚህ በኋላ ፉአድ ምግብ አልፈልግም ማለት አልችልም። ልጆቹንም ማስቸገር አልችልም። ከዚህ በኋላ የምበላ እንደሆነ በስነ ስርዓት መብላት አለብህ። በቤት ውስጥ የሚሰራ ከውጭ የሚያምጡልህ ምግብህን በስነ ስርዓት መብላት አለብህ። አሁን የምትፈልገውን ነገር ንገረኝ፣ ፍላጎትን ስለማላውቅ ማለት ነው።
ምንም ችግር የለም፣ እበላለሁ ያለውን ነገር።
የትኛውንም ምግብ ላምጣልህ? በቃ እሺ መጣሁ። እናንተ ምሳ በልታችኋል?
እኛ በልተናል።
እኛ በልተናል።
እርግጠኛ ነሽ?
አዎ።
እሺ መጣሁ።
ይቅርታ ማለት ሁላችሁንም ስለማስጨነቅ ፈልጌ አይደለም።
አውቃለሁ እንደጠፋሁ ምናምን ምናምን ነገር ግን ይቅርታ። አንድ ቀን ሰው የሚኮራብኝ ሰው እንደምሆን እርግጠኛ ነኝ። ግን አሁን ስለደከመኝ ነው። ግን ሁላችሁ ተው፣ ችግር የለም፣ ተው፣ ችግር የለም እና ይቅርታ አድርጉልኝ።
ራሱን
ተስተካከል።
ፉአድ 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 ፉአድ፣ ይህ ዶክተሩን ጥራው። ፉአድ ፉአድ ፉአድ።